ብዙ ጊዜ የምሰጣቸው ሴሚናሮችና ትምህርቶች አዲስ neurological circuit ን በመዘርጋት ዙሪያና visualization ላይ ያተኮሩ ትምህርቶችን ደጋግሜ እሰጣለሁ። አይምሯችን በጭንቅላታችን ውስጥ የምንስላቸው ምስሎችና በእውነተኛው ዓለም ውስጥ የምናደርጋቸውን ነገሮች ፈጽሞ ሊለይ አይችልም። ለሱ አንድ ነው። በአእምሯችሁ ውስጥ የምትስሉት ነገር እውነታ ነው የሚመስለው። ምክንያቱም ያንን ነገር ስታስቡ አብሮ የሚመጣ ስሜት አለ። ስሜቱም ደግሞ ልክ እንደምናስበው ነገር እየተለያየ ይመጣል ማለት ነው። እኔ የማስተምረውን ትምህርት ብዙ ጊዜ በህይወታቸው ላይ ተግባራዊ ያደረጉ ሰዎች አሉ። እንደውም ታዋቂው የፊልም actor ጂም ኬሪ በ1980 ማንም ሳያውቀው በፊት ህይወቱን እንዴት እየሰራውና እየገነባው እንደመጣ ይናገራል። ለመጀመሪያ ጊዜ ወደ ሎስ አንጀለስ ሲመጣ፣ ማለትም በ1980ዎቹ መጨረሻ ላይ፣ ገንዘብ ያጣና ስራ የሚፈልግ actor ነበረ። በዛን ወቅትም አንድ ወረቀት አወጣና እዛ ወረቀት ላይ paragraph ሙሉ ይጽፋል። Paragraph ኡ ሙሉ ስለ እሱ affirmation ነበረ። ትክክለኞቹን ሰዎች ሲያገኝ፣ የሚፈልገውን አይነት የ acting ስራዎችን ሲሰራ፣ ከሚፈልጋቸው cast ኦች ጋር አንድ ላይ እየተዋቀረ ሲሰራ፣ በዛም መንገድ ላይ ደግሞ በጣም ስኬታማ ሆኖ በህይወቱ ዋጋ ያለውን ነገር እየሰራ እንደሆነ የሚያመሳክር፣ እንዲሁም ደግሞ እዚች ዓለም ላይ እየሰራቸውን ያሉትን በጣም አስገራሚ የሚባሉ ስራዎችን በዚህም ዓለም ውስጥ ያመጣቸውን ልዩነቶች በወረቀቱ ላይ ያሰፍራል። ሁልጊዜ ማታ ማታም convertible መኪናውን ይዞ ወደ ሙልሆላንድ ድራይቭ ሆሊውድ ሂልስ እያሽከረከረ ይደርስና እዛ ቦታ ላይ ሲደርስ የሹፌሩን መቀመጫ ወደ ኋላ ለጠጥ በማለት እዛው ወንበሩ ላይ ጋደም ብሎ በክፍት መኪናው አማካኝነት ቀጥታ ወደ ሰማዩ እያየ ቅድም ቁጭ ብሎ እየጻፋት የነበረችዋን paragraph ለራሱ ደጋግሞ ይላል። የጻፈውን ነገር ልክ አይምሮ ላይ እንደነበረ ትዝታ መቅረጽ ነበር የፈለገው ማለት ነው። እንደ memory ወይም ደግሞ እንደ ትዝታ ሆኖ ሲያስበው ግን ያን ሁሉ ነገር አሳክቶ እንዳለፈ ሰው ሆኖ ነው የሚያወራው ማለት ነው። ስለዚህ በእያንዳንዱ ምሽት ይህንን ተግባር ይፈጽም ነበረ። በመጨረሻ መኪናውን ይዞ ከዛ ተራራ ላይ ሲወርድ እሱ የሚፈልገውን ሰው መሆን አለበት። እሱ ያሰበውን ሰው፣ እዛ paragraph ላይ የጻፈውን ሰው ካልሆነ እና ስሜቱ በውስጡ ከሌለ ከዛ ቦታ ንቅንቅ አይልም ነበረ። ስሜቱ ካለ በኋላ ልክ እንደተሳካለት actor፣ ልክ በጣም famous እንደሆነ ሰው መኪናውን እየነዳ ያንን ስሜት በውስጡ እያስቀረ የሆሊውድ ሂልስን ተራራ ይወርዳል። ያቺን የሆሊውድ ሂልስ መንገድ በመኪና ውስጥ ሆኖ በሚያልፍበት ጊዜ የእውነተኛ የ actor ነት ስሜት ይሰማዋል ማለት ነው። ያ ስሜት እውነታ እንዲሆን ነበር እሱ ሲፈልግ የነበረው። በዛ ብቻም አላቆመም። ለራሱ የ10 ሚሊዮን ዶላር ቼክ ጽፎ እዛ ቼክ ላይም "For acting services rendered" ብሎ አስፍሯል። የቼኩንም ቀን ለ Thanksgiving 1995 ብሎ ነበር የጻፈው። አሁን አስቡ፣ እሱ ይህንን ሁሉ ሲጽፍ በ1980ዎች ውስጥ ነበረ። የጻፈውንም ቼክ ለአመታቶች ከኪሱ ውስጥ አላወጣም። ልብስ ሲቀይርም ያቺ ቼክ አብራው ትቀየራለች። በመጨረሻም በ1994 ጂም ኬሪን በጣም ታዋቂ እንዲሆን ያደረጉት ሶስት ፊልሞች ተለቀቁ። የመጀመሪያው Ace Ventura ነበረ። February ላይ ደግሞ Pet Detective ወጣ። አስከትሎም The Mask ን July ላይ ለቀቁ። ከዛ በኋላም በ acting role ኡ በጣም የታወቀበትን movie ለቀቁ፣ Dumb and Dumber። የተለቀቀውም December ላይ ነበረ። ከዛም ልክ በ1980ዎቹ ላይ እንደጻፈው Dumb and Dumber movie ሲለቀቅ 10 ሚሊዮን ዶላር ቼክ ተሰጠው። ያሰበውንም ያለመውንም ነገር አንድም ሳይሳሳት ሊያገኘው ቻለ። አሁን እንዴት ሊሳካለት ቻለ ብላችሁ ልታስቡ ትችላላችሁ። አንድ ያደረገው ነገር external environment ኡን ለቆ መውጣቱ ነው። ውጫዊውን ዓለም ትቶ ወደ ውስጡ ገባና transcend አደረገ። Neurological circuit ኡንም እየቀየረ አዲስ reality ወይም ደግሞ አዲስ እውነታን በህይወቱ create እያደረገ መጣ ማለት ነው። ነገሩን በደንብ አብሰልስሎ ከተመለከተ በኋላም እውነታው ላይ አይምሮ ሰውነቱን እንዲያግዘው አረገ። ስለዚህ እያሰበው የነበረው ጂም ኬሪ አሁን ላይ እየተጓዘበት ነው ማለት ነው። መንገዱ ላይ ነው። Mind and body አንድ ላይ ከሰሩ ደግሞ በጣም የሚገርም ውጤትን ሊያመጡ ይችላሉ። ምክንያቱም መጀመሪያ እሱ create ያደረገውን ንብረት፣ እውቅና፣ ገንዘብ፣ ሁሉንም ነገር create ያደረገው ጭንቅላት ውስጥ ነው። ጭንቅላት ውስጥ የነበረው ሀብት፣ እውቅናና acting role አይምሮ ከሰውነቱ ጋር እየሰራ ስለነበረ በእውነተኛውም ዓለም ያንን ነገር ሊደግሙት ቻሉ። አሁን በዛ ሰዓት አይምሮ እንደ አዲስ experience አይደለም እየቆጠረው ያለው፣ ለብዙ ዓመታቶች ቁጭ ብሎ ሲያልመው የነበረው ነገር ስለሆነ አይምሮ already ያውቀዋል። በቃ ተላምዶታል ማለት ነው። እንደ ማንነቱ accept አድርጎታል። ስለዚህ በእውነተኛውም ዓለም ይህንን acting role ሲሰራ ወይም ደግሞ ገንዘብ ሲያገኝ ወይም ደግሞ በጣም ታዋቂ ሲሆን አይምሮ ምንም አዲስ ለውጥ እንደሌለ አድርጎ ነው የሚያስበው። ምክንያቱም ከመጀመሪያውም ነበር፣ አሁንም experience ኡን ደገመው ብሎ ነው የሚያስበው። አሁን ዶክተር ጆ ይህንን እንዴት ልትል ቻልክ ልትሉ ትችላላችሁ። ነገር ግን ይሄ ሳይንስ የደገፈው ነገር ነው። ሳይንስ አረጋግጦታል። በ mental rehearsal ወይም ደግሞ በአእምሯዊ ልምምድ ላይ የተደረጉ ብዙ ሙከራዎች እንደሚያረጋግጡት ከሆነ በአንድ የተወሰነ የሰውነት ክፍል ላይ ስታተኩሩ ሀሳቦቻችሁ ያንን ክፍል የሚቆጣጠረውን የአንጎል ክፍል ያነቃቃሉ እና ይህንን ማድረግ ከቀጠላችሁ በአንጎል የስሜት ህዋሳት አካባቢ ያሉት አካላዊ ለውጦች ይከተላሉ። አሁን ይህ ትርጉም የሚሰጥ ነገር ነው።
ምክንያቱም ትኩረታችሁን አንድ ነገር ላይ የምታደርጉ ከሆነ ያንን ነገር የሚያስተዳድረው neurons ወይም ደግሞ የአእምሮ ገመድ ላይ እያተኮራችሁ ነው ማለት ነው። ስለዚህ እነዛ የአእምሮ ገመዶች መነቃቃት ይጀምራሉ፣ ይነሳሉ፣ በደንብ ይሰራሉ። በዚህም የተነሳ ጥርት ያለና በደንብ የሚታይ የአእምሮ map ወይም ደግሞ ካርታ ታሰፍራላችሁ። በየትኛው ቦታ ላይ ካላችሁ እዛው ባተኮራችሁበት ቦታ ላይ። በሃርቫርድ የተደረገ research ነበረ፣ እንደ experiment በሉት። በህይወታቸው ፒያኖ በእጃቸው ነክተው የማያውቁትን ሰዎች ወሰዱና በአእምሯቸው ውስጥ ቀላል የሚባል ባለ አምስት ጣት ፒያኖ እንዲለማመዱ አረጉ። በየቀኑ 2 2 ሰዓት ለ5 ቀን። ሌሎች ደግሞ ነበሩ 5 ቀን ሙሉ 2 2 ሰዓት ላይ የምርም ፒያኖ በእጃቸው እየነኩ የሚጫወቱ። ከ5 ቀን በኋላ አይምሮ wave ኣቸውና neurological circuit ኣቸው ሲታይ እነዚህ በ imagination እና በ visualization ቁጭ ብለው እያሰቡና በአይምሯቸው ፒያኖ የተጫወቱት ሰዎች የምርም ቁጭ ብለው keyboard እየነኩ ከተጫወቱት ሰዎች ጋር አንድ አይነት neurological circuit ነበራቸው። ያንን የሚቆጣጠር የአእምሮ ክፍላቸው በእኩል መጠን በርቷል ማለት ነው። ይህ ማለት ምን ማለት ነው? ጣታቸውን ሳያነሱ በአእምሮ ብቻ የሰሩት ቁጭ ብለው በየቀኑ ከተለማመዱት ሰዎች ጋር አንድ አይነት ውጤት ነው ያመጡት። በ visualization ያሰቡት ሰዎች ግን አንድ ጣታቸውን እንኳን አላነሱ። በአእምሯቸው ውስጥ ጣታቸውን የሚቆጣጠረው የአእምሮ ክፍል ከምን ጊዜውም በላይ ተነቃቅቷል። ይህ ምን ያደርጋል ካላችሁ በአእምሯቸው ውስጥ ቁጭ ብለው ፒያኖ እንደተጫወቱ ስላሰቡ ብቻ አእምሮ የምር የተጫወቱ አድርጎ መዝግቦታል ማለት ነው። Neurological hardware እና ሶፍትዌር ፕሮግራሞችን ጭነውበታል እያልኩ ነው። ይህንን ካረጉ በኋላ አእምሮ እንዴት ነው የሚያስበው? Already ካርታ ተዘርግቶልኛል፣ ይህንን ካርታ አውቀዋለሁ፣ ስለዚህ ድጋሚ ልሂድበት ይላል። ስለዚህ አሁን እነዚህ ጣታቸውን አንስተው የማያውቁ ሰዎች መጥተው ፒያኖ ልጫወት ቢሉ በትክክል ልክ እንደ ሌሎቹ ሰዎች መጫወት ይችላሉ። ምክንያቱም አይምሯቸው እውነታ ብሎ ነው የመዘገበው። ስለዚህ የተመዘገበ ካርታ ነው ማለት ነው። እንደዚህ ሲፈጠር ደግሞ አይምሯችሁ እንደነበረ ተሞክሮ ወይም ደግሞ experience ስለሚቆጥረው ሰውነታችሁ ያንን ነገር ቀድሞም እንደሰራ አድርጎ ያስባል። ስለዚህ ምንም ያህል ሰውነታችሁ ያንን ነገር physically ወይም ደግሞ በአካል ያንን ነገር ባታረጉም ሰውነታችሁ ብቁ ይሆናል ማለት ነው። ምን እየተፈጠረ ነው ካላችሁ አይምሯችሁ እውነታ ስለመሰለው ሰውነታችሁን ያዘጋጀዋል። ስለዚህ እናንተ ታስባላችሁ፣ ሰውነታችሁ የአእምሯችሁን ትዕዛዝ ይቀበላል። ስለዚህም ዝግጁ ትሆናላችሁ። ይህ ምን ይባላል? Mental rehearsal ወይም ደግሞ አእምሯዊ ልምምድ። እናንተ ስፖርት እየሰራችሁ መክሳት ብትፈልጉ መጀመሪያ በቤታችሁ ውስጥ ቁጭ ብላችሁ ይህንን ነገር ማሰብ ነው። ጂም ውስጥ ሆናችሁ እየሰራችሁ እንደሆነና የምርም እያላባችሁ እንደሆነ በአእምሯችሁ ውስጥ ምስል ታመጣላችሁ። ያ ምስል አእምሯችሁ ላይ በድግግሞሽ ሲቀረጽ ስሜትን ያመጣል። ስለዚህ ያንን ነገር እየደጋገማችሁ ስትሄዱ አእምሯችሁ ውስጥ ራሳችሁን ከከሳችሁ በኋላ ትመለከቱታላችሁ፣ ወይም ደግሞ ከወፈራችሁ በኋላ ትመለከቱታላችሁ። እናንተ በፈለጋችሁት result አድርጋችሁ ማሰብ ነው። ከዛ በኋላ ወደ እውነታው ዓለም ላይ ሲመጣና exercise ወይም ደግሞ ስፖርት መስራት ስትጀምሩ ሰውነታችሁ ያንን ነገር ሰርቶ እንደሚያውቅ አድርጎ ነው የሚያስበው። ለምን ካልን mental rehearsal ስላረጋችሁ ወይም ደግሞ አይምሯችሁን ስላለማመዳችሁ። Neuroscientist፣ lecturer እና ደራሲ ዶክተር ጆ ዲስፔንዛ ስለ mental rehearsal እና visualization እንዲህ ብሎናል። ስለተከታተላችሁ አመሰግናለሁ። ቻው።